ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መተናል። በስርዓት ላይ ነን። 101.1 30 ያህል ደቂቃዎችን ከእናንተ ጋር ቆይታ እናደርጋለን። ሐሙስ ነው እንግዲህ፣ ሐሙሳችሁን ደመቅ ለማድረግ ብቅ ብለናል። የተለያዩ ጉዳዮች እናነሳለን። ዩክሬኖች እንግዲህ በጦርነት ውስጥ ቢሆኑም ትናንትና ወደ ዓለም ዋንጫው ለመግባት 90 ደቂቃ ብቻ የቀረው ታሪክን ፈጽመዋል። ስኮትላንድን አሸንፈዋል። በነገራችን ላይ 3-1 ያለቀ ጨዋታ ሆኗል። አርጀንቲናና ጣሊያንም እንግዲህ በሁለቱ ትልልቅ አህጉራት የእርስ በርስ ጨዋታ፣ እንግዲህ የአውሮፓ አሸናፊ ከደቡብ አሜሪካ አሸናፊ በተገናኙበት ጨዋታ አርጀንቲና ዋንጫ አንስታለች። እሱም አስገራሚ ነበር። ከ23 ዓመት በኋላ ካልተሳሳትኩ የተደረገ ውድድር ነው። የሊዮኔል ሜሲ ቡድን እንግዲህ ዋንጫ አንስቷል። ይህን ክብር ኳታር ላይ ደግሞ ሲሆን ትልቅ ጥያቄ ነው። በነገራችን ላይ የፖል ፖግባ ዩናይትድን መልቀቅ ትንሽ አስገራሚ ሆኗል። ብዙዎች ጠብቀውታል፣ ግን በዚህ መልኩ ይሆናል ብሎ የጠበቀ አልነበረም። ክለቡን ስለመልቀቁ በይፋ ታውጇል ትናንት ማምሻው ላይ። ከዛ ውጭ እንግዲህ የእሱን መልቀቅ ተከትሎ አሁን ትኩረት ያደረጉት ኔጅል ዲዮንግ ላይ ነው። ዲዮንግ ከባርሴሎና ይመጣል ነው የተባለው። ይሄ ተጫዋች እንግዲህ ክለቡን መልቀቅ አይፈልግም ባርሴሎናን። ነገር ግን ዩናይትዶች ገፍተው ለባርሴሎና ጥያቄ አቅርበዋል። ባርሴሎናም የፋይናንስ ቀውስ ስላለበት ይህንን ነገር ሊያጤኑ ይችላል የሚል መረጃ እየወጣ ነው። ከወደ ሊቨርፑል እንግዲህ የማኔ ወደ ባየር ሙኒክ መሄድ እርግጥ መሆኑ እንደተጠበቀ ሆኖ ባየር ሙኒክ 3 ዓመት ኮንትራት ፈረመ የሚል ዘገባ ትናንት መውጣቱን በርካቶች ሰምታችሁ ይመስለኛል። ያም ሆኖ ግን የሳላህ ደግሞ አዲስ ኮንትራት በክለቡ የማይሰጠኝ ከሆነ ለሌላ ትልቅ የእንግሊዝ ፕሪሚየር ሊግ ፈርማለሁ ማለት ትንሽ አነጋጋሪ ሆኗል። እነዚህንና መሰል ጉዳዮችን እንግዲህ ከዝውውር ጋር አያይዘን በስፋት የምንዳስስ ይሆናል በዛሬው ቆይታችን። አብራችሁ እንድትሆኑ ነው በአክብሮት የምጋብዘው። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ ታያስ፣ እንዴት ነህ?
አለን ይመስገን። የትናንት የዩክሬኖች ጉዳይ ትንሽ ትኩረት ሲስብ ነበር አይደል? ዌምብሌ ላይ፣ I mean የስኮትላንድን የገጠሙበት ጨዋታ ዌምብሌ ላይ፣ በነገር ላይ አርጀንቲናና ጣሊያን ናቸው የተገናኙት። በሃምፕተን ነው የተገናኙት ካልተሳሳትኩኝ ከስኮትላንድ ጋር። ይሄ ጨዋታ ትንሽ ትኩረት ነበረው፣ ሃምፕተን ፓርክ ላይ ነበር እና ትንሽ ትኩረት ነበረው። Emotion ውስጡ ያለ፣ ስሜት ውስጡ ያለ፣ ከጨዋታውን በፊት መገናኛ ብዙሃን በጣም ትኩረት ያደረጉበት ነበር እና አንዳንድ ጊዜ ዓለም ይህንን ጦርነት በተለያየ መንገድ ቢያየው ከዩክሬኖች አንጻር ትርጉሙ ትልቅ ነበር ሊባል የሚችል ይመስለኛል ካልተሳሳትኩኝ።
አዎ ምልህ ያው እንግዲህ የዓለም ትኩረት ሆናለች አሁን ዩክሬን እንግዲህ በዚህ በጦርነቱ ምክንያት። ስለዚህ ያው እግር ኳሱንም ከሱ ጋር እንግዲህ ይያያዛል አብሮ። ምክንያቱም አሁን ዩክሬን በጦርነት መሀል ነው ያለችው። አፍጋኒስታን እንደዚሁ ትዝ ይልሃል፣ እነ ኢራን እነ አፍጋኒስታን እንደዚህ ነገር ሲፈጠር ትኩረት ይስባሉ። አፍጋኒስታን አንድም የኤዥያ ሻምፒዮን ላይ እንደዚሁ ቀሯ፣ የመንም እንደዚሁ ምልህ እንደዚህ በጦርነት በምን ላይ ያሉ ሀገሮች ውድድር ላይ ሲቀርቡ የተለየ ትኩረት ይሰጣቸዋል፣ ስሜትም አለው ውስጡ። ዛሬም የዩክሬንም ጉዳይ ከዚህም የራቀ አይደለም። ምክንያቱም አንደኛ ከተሰላፊዎቹ እንደውም ከ11ዱ ስድስቱ ከዩክሬን ክለብ የተገኙ ናቸው። ዩክሬን ደግሞ እንደምታውቀው በዚህ በጦርነቱ ምክንያት እግር ኳስ እየተካሄደ አይደለም እና እንግዲህ እግር ኳስን almost ከ December በኋላ official ጨዋታ አድርገው አያውቁም እና እንግዲህ ብሔራዊ ቡድን ውስጥ ከ11ዱ ስድስቱ ማለት እንግዲህ ከ50% በላይ ማለት ነው። እና ይህን ስትመለከት በቃ አጓጊ ያደርገዋል። Plus የ midfield ቦታ ላይ የሚጫወተው ይሄ ታራስ ስቴፓኔንኮ የሚባለው ተጫዋች ሲናገር ወታደሮች ከጦር ሜዳ ሆነው በቪዲዮ ለብሔራዊ ቡድን ተጫዋቾች ይልኩላቸው ነበረ። ማለት ይሄንን ዋንጫ ዓለም ዋንጫ አልፋችሁ ሀገራችንም እንትን እንድትሉ እንድታስጠሩ ሀገራችን መኖሯን ካርታ ላይ እንድታስቀምጡ በሚል የሆነ ገብቷል የቅስቀሳ ነገርና ከእናንተ እንጠብቃለን፣ እኛ ጦር ሜዳ ላይ ያለነው እናንተ ደግሞ በእግር ኳሱ ይሄንን አሳኩልን እያሉ የሆነ ለተጫዋቾቹ በዋትሳፕ በምን ቪዲዮ በድምፅ ምናምን ይልኩላቸዋል። የተለያዩ ወታደሮች ወሩ ሙሉ ይልኩልን ነበር አለ።
እና ማክሰኞ ዕለት ደግሞ ትላንትና እንደምታውቀው ዚንቼንኮ ደግሞ ከ press conference ላይ
እያለቀሰ ነበር፣ እያነባ ነበር። ልክ ነው።
ያነባ። ለነገሩ እሱ በታየ ቁጥር ሲያለቅስ ነው የምትመለከተው እና ሲያለቅስ ነበር። እና እነዚህ ነገሮች ሁሉ ተያይዘው ጨዋታው ላይ ምልህ ትልቅ እንትን ነበራቸው፣ አሻራ ነበራቸው። እና እንደተባለውም ደግሞ አሸነፈ። ጥሩ ውጤት ነው በጣም።
3-1 በጣም ጥሩ ውጤት ነው። ስኮትላንድ በጣም ግምት ተሰጥቷት ነበር በነገራችን ላይ።
Yeah፣ እና አስገራሚ ብቻ ነገር ነው። እንትን አሁን እሑድ ዕለት እንግዲህ ካርዲፍ ላይ ነው ደግሞ አሁንም ሌላ ጨዋታቸው ከዌልስ ጋር። እንግዲህ ካርዲፍ ሲቲ ላይ ይሄንን ድል የ90 ደቂቃ ድሉን ከተጎናጸፉ ዓለም ዋንጫ ላይ እንግዲህ
ታሪክ ነው የሚሰሩት ኳታር ላይ።
ብዙ ነገር ደግሞ እዛ ድረስ ደግሞ ብዙ ነገር ይወጣሉ ከጦርነቱ ጋር በተያያዘ፣ አትጠራጠር።
Yeah፣ ደጋፊም በዚሁ ልክ ደጋፊም ይሰበስብላቸዋል። በእርግጠኝነት ጉዳዩን እየተከታተለ ስሜት የሚሰጠው ብዙ ነው እና እንዳልከውም ከጦርነቱ ጋር በተያያዘ የፍትሐዊነት ጥያቄ አለ ተያይዞ የሚነሳ። ዓለም በአንድ ድምፅ ነው በነገራችን ላይ ራሽያ ላይ የዘመተው በዚህ ጉዳይ ላይ። ይህንን ስታይ በተለይ ምዕራባውያን እና አውሮፓውያኖቹ ይህንን ስታይ እንግዲህ ዩክሬኖች በዚህ በደንብ ሊጠቀሙ የሚችሉበት እድል አለ። እንግዲህ በእግር ኳሱ ደግሞ ይህንን ከመነዘሩት ውጤታማ የሚሆኑበት እድል ሰፊ ነው ማለት ይቻላል።
በተለይ ደግሞ ዓለም ዋንጫ ላይ እኮ አሁን እኮ ዓለም ዋንጫ ጊዜው ገና ነው እንደምታውቀው እና እስከ አሁን ዩክሬን ካለፈች እስከዛ ደግሞ የሚፈጠረውን አሁን የራሻን ጉዞ ስትመለከት አታውቅም። ያኔ ደግሞ ሙሉ ለሙሉ በራሻ ቁጥጥር ስር ትሆናለች ወይ ሌላ የሚከሰት ነገር አይታወቅም።
ልክ ነው፣ ልክ ነው። ምንም ጥርጥር የለውም።
አዎ፣ ያኔ ደግሞ ሌላ ስዕል ይዞ ይመጣል።
Yeah፣ እውነት ነው። የዚህ የአውሮፓውና የላቲኖ አሸናፊ፣ የደቡብ አሜሪካ አሸናፊ እሱም ትንሽ ትርጉም አርቲሚኖ ፍራንቼካ ይባል ነበር ድሮ። 1985 እና 93 ላይ ተካሂዶ ነበር። ከዛሬ 29 ዓመት፣ ከ29 ዓመት በፊት ነው ካልተሳሳትኩኝ፣ 93 ላይ ነው ለመጨረሻ ጊዜ ተካሄደ የሚለው። ቅድም 90 mean 23 ብዬ ነበርና ፋይናሊዝማ ብለውታል። በነገራችን ላይ ስም ሲሰጡት የሚገርም ነው። ያው ውድድር ማምጣት ውድድር ማብዛት የዚህ ዘመን መገለጫ ሆኗል እና አርጀንቲናዎቹ እንግዲህ በደንብ አሳምነው አሸንፈዋል። ይሄም
ሊጠቀስ ያለ እኮ ነው። By the way Confederation Cup ይባል ነበር ድሮ ታውቃለህ። ዓለም ዋንጫ ሊጀመር ሲል የ continental ደግሞ ላቲን አሜሪካና አውሮፓ ብቻ አይደለም አፍሪካዎቹ ምናምኖቹ ሁሉ ነበር ድሮ ማማቀው። አሁን ግን ዝም ብሎ ሁለት የላቲንና የአውሮፓ ብቻ መርጠህ ታጫውታለህ እንዴ? አይገባኝም።
እንግዲህ የእግር ኳስ ቁንጮ ለማለት ይሆን?
አልገባኝም።
እንግዲህ ሊዮኔል ሜሲ ለሁሉም አሸንፏል። ከዚህ ከፖግባ ጋር የተያዘውን ጉዳይ ላንሳና ወደ ጉዳያችን በቀጥታ እንግባ። እንግዲህ ትናንት ዜናውን ራሱ ዩናይትድ በቅድሚያ ያወጀው፣ ከዛ በኋላ የዓለም መነጋገሪያ ነበር የፖል ፖግባ ጉዳይ። የ6 ዓመት የፖግባ ጉዞም እንግዲህ ተጠናቋል ተብሏል። ስለዚህ አሁን ወሬዎች ዩናይትድ ቤት ስለነበረው ጉዳይና በቀጣይ የት ነው ፖል ፖግባ የሚያርፈው የሚል ነገር ነው በስፋት እየተነሱ ያሉት። ለሁሉም በርካታ መገናኛ ብዙሃንን ከዚህ ጋር በተያያዘ ለመዳሰስ ሞክሬ ነበር እና ብዙዎች የፖግባን ለሁለተኛ ጊዜ ከጁቬንቱስ መጥቶ 6 ዓመት ያሳለፈው ጊዜ የብክነት ብለውታል። እንግዲህ ምክንያቶቹ ብዙም ቢሆኑ በዩናይትድም ረገድ በግሉ ምናልባት financially በገንዘብ ረገድ ተጠቀመ እንጂ በግሉ በእግር ኳስ ሕይወቱ ላይ ይሄ ነው የሚባል ነገር ልክ ለዩናይትድም እንዳልሰጠው ዩናይትድም በሱ እንዳልተጠቀመ ሁሉ ፖል ፖግባም አልተጠቀመም በዚህ 6 ዓመት ነው የሚሉት በክለብ ረገድ። እንግዲህ ይሄ ተጫዋች ከ200 ሚሊዮን ፓውንድ በላይ ክለቡ እንዲያወጣ አድርጓል ነው የሚለው ያገኘሁት መረጃ። ሁለት ሶስት መረጃዎችን ለማየት ሞክሬ ነበር። በተለይ ከዚህ ከሂሳቡ ጋር በተያያዘ ወደ 90 ሚሊዮን ፓውንድ በደሞዝ መልክ ብቻ አግኝቷል። በ6 ዓመት ቆይታው 290 ሺህ ሳምንታዊ ደሞዝ ነው የሚከፈለው። በነገርህ ላይ 7.75 ሚሊዮን ፓውንድ exactly የክፍያውን ያደርጉታል። Exactly የክፍያውን 7.75 ፓውንድ በዓመት ያደርጉታል። 3.75 ፓውንድ loyalty fee ብለው ደግሞ ይሄ ለታማኝነት ኮንትራት ስትፈርም የተከፈለው ነው ይላል። 1.85 ሚሊዮን ፓውንድ ደግሞ ቻምፒየንስ ሊግ የምታስገባ ከሆነ ቡድኑን በየዓመቱ ይሄ ይከፈልሃል ይላል። 3 ሚሊዮን ፓውንድ ደግሞ ለ image right ኡ፣ ይሄ እንግዲህ ለገጽታ ተብሎ የሚከፈለው አለ። ይህንን የሚያጠቃልሉ ነገሮች አሉት። ይሄ ተጫዋች በአጠቃላይ በ6 ዓመት ቆይታው 90 ሚሊዮን ፓውንድ በተለያየ መልኩ አግኝቷል። 89 ሚሊዮን ፓውንድ እንደወጣበት ታውቃለህ ለዝውውር።
Agent ኡ ደግሞ ወደ 41 ሚሊዮን ፓውንድ ተከፍሎታል በጥቅሉ በአጠቃላይ ጊዜው። እና በትንሽ በትልቁ አስልተውት ብቻ ከ200 ሚሊዮን ፓውንድ በላይ ዩናይትድ ወጪ አድርጓል ለዚህ ተጫዋች ነው የሚለው። የተሰለፈበትን አጠቃላይ ጨዋታ አስልተው 226 ጨዋታ ነው ለዩናይትድ በዚህ ጊዜ ያደረገውና በጨዋታ ካሰላነው ይሄ ተጫዋች ይከፈለው የነበረው 800 ሺህ ፓውንድ ነው ይላል። የሚገርም ነገር፣ ምክንያቱም በቃ አካፈሉት፣ አጠቃላይ ያገኘውን ሂሳብ ለ226ቱ ጨዋታ አካፍለውት 800 ሺህ ፓውንድ ገደማ እየተከፈለው ነበር ይሄንን ክለብ ሲያገለግል የቆየው ነው የሚሉት። እንግዲህ እንዳልኩ መግቢያ ላይ የሚፈለገው ደረጃ ላይ አልደረሰም፣ በግሉም በክለቡም፣ ክለቡም በእርሱ ተጠቃሚ አይደለም የሚለው ነገር ያነሳሉ። ግን ብዙዎች ግን በስተመጨረሻ የሚያስማማቸው ጉዳይ ፖል ፖግባ ትልቅ talent ነው። ምንም የባከነ ትልቅ talent ነው። ትልቅ ተሰጥኦ ያለው ተጫዋች ነው። ግን ዩናይትድም ሆነ የግል career ኡ በትልቅ ደረጃ boom እንዳያደርግና ምናልባትም አሁን እንግዲህ በቅርቡ 30 ዓመት ይሞላዋል። ከዚህ በኋላ ምን ድረስ ይወጣል የሚለው በጥያቄ የሚነሳ ሆኖ ትልቅ ደረጃ ላለመድረሱ አንዱ የሚያነሱት የ coach ን ጉዳይ ነው። ዩናይትድ ቤት የመጡ coach ኦች መለዋወጥ ይህን ተጫዋች ተጠቃሚ አላደረገውም ይለዋል። ሞሪኒዮን ጨምሮ የመጡ coach ኦች በሙሉ እንግዲህ መለዋወጣቸው በራሱ ይህ ተጫዋች settle እንዳያደርግ አንድ እንቅፋት ሆኖበታል ይላል። የ coach ኦች መለዋወጥን ተከትሎ ደግሞ የተጫዋቹ position ላይ አሁንም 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 የሚደረጉ ማሻሻያዎች ወይም adjustment ኦች እንዲሁ የተጫዋች ብቃቱ እንዳይወጣ አድርጓል የሚሉ መከራከሪያዎች ይቀርባሉ። Deep lying two man midfielder ያደርጉታል። አንዳንድ ጊዜ midfield ሆኖ በግራ በኩል፣ በቀኝ በኩል እንደ የ holding ባህሪ የሚሰጡት አሉ። ወደፊት 10 ቁጥር ሚና ይዘው እንዲጫወት የሚያደርጉት አሉ። በርካታ ቦታ ይሰጠዋል። በተለይ ከስብስቡ አንጻር እሱ ይሰለፍበት የነበረው ቦታ ላይ፣ አማካይ ቦታ ላይ ከ2016 ጀምሮ የመጡ እሱን እንዲያጣምሩ የተደረጉ፣ በጊዜው ብቃቱን በደንብ እንዳያሻሽል ያደረጉት በሚል የሚያነሷቸው አንዱ ጀርመናዊ ሽዋንስታይገር ነው። የመጣበት ሁኔታ ትንሽ አስቸጋሪ ነበር። Prime ኡ ላይ አልነበረም። ፖግባ ጥሩም ቢሆን አማካይ ላይ ግን ከዚህ ተጫዋች ጋር መጣመር ከባድ ነበር ለፖግባ። ስለዚህ የፖግባን ብቃት በደንብ ልናይ አልቻልንም ይላሉ። ሽናይደርሊን የሚባለውንም ተጫዋች እንዲሁ ታውቀዋለህ። አንድ ወቅት መጥቶ እሱም እዚህ midfield ላይ የዚህ ተጫዋች ተጣማሪ ነበር። ከዚህ ተጫዋች ጋር ምን አይነት ጥምረት ፈጥሮ ነው ፖግባም ክለቡም በትልቁ ደረጃ አማካይ መስመሩ የሚጠቀመው የሚለው ጥያቄ በጥያቄ ይነሳል። ሁዋን ማታም ቢሆን እንዲሁ የሚነሳ ተጫዋች ነው። ለሁሉም በየጊዜው እዚህ አማካይ መስመር ላይ የመጡ ተጫዋቾች ፖል ፖግባ በተፈለገው ደረጃ ጥሩ አጣማሪ አግኝቶ በትልቅ ደረጃ እንዳይወጣ፣ በግሉም በክለቡም እንዳይጠቀም እንቅፋት ሆኖታል የሚል መከራከሪያ ያነሳሉና የ coach ኦች መለዋወጥ፣ coach ኦች እንግዲህ መምጣት መሄዳቸውን ተከትሎ የሚጣልበት እምነት፣ የ position ጉዳይ አብሮ ይነሳል። ስብስቡ አብረውት እዛው አማካይ መስመር ላይ የሚሰለፉ ተጫዋቾች ብቃት፣ በሱ level አለመሆን፣ እኚህ ነገሮች በትልቁ ይነሳሉና ይሄ ተጫዋች እንግዲህ የዩናይትድ ጣጣውን ጨርሶ አሁን ወደ ፓሪስ ሴን ጀርሜን እንዲሁ ሌሎችም ክለቦች ይነሳሉ። ምናልባት እዚህ ላይ ልትጨምርልኝ የምትችለው ነጥብ ካለ ልታነሳልኝ አብረህ የምትችልበት ሁኔታ አለ። ግን እንግዲህ ይሄ ተጫዋች ወዲያው መውጣቱን ተከትሎ ዩናይትዶች በእርግጠኝነት አሁን የዚህን ተጫዋች መተካት አለባቸውና ለዚህ ተጫዋች ተተኪ እንዲሆን ደግሞ አሁን ማንኳኳት የያዙት የባርሴሎናን ቤት ነው። ዲዮንግን ነው በግልጽ የፈለጉት። ይሄ ከአያክስ 2019 ላይ ባርሴሎና የመጣው ተጫዋች 67 ሚሊዮን ፓውንድ ነው የወጣበት። አሁን ይሄን ተጫዋች ለመውሰድ ፍላጎት አሳይተዋል። 25 ዓመቱ ነው። ገና ገና ጥሩ talent ነው፣ ጥሬ ነው ማለት ትችላለህ። እና ግን ትልቁ ችግር ባርሴሎና፣ I mean ተጫዋቹ ፍላጎት የለውም ክለቡን የመልቀቅ። ትናንት ከትናንት ወዲያ ነው መግለጫ የሰጠው እንደውም ለESPN። አሁን ግን የሚሉት መረጃዎች ባርሴሎና አሁንም ያለበትን የ financial ቀውስ መፍትሄ ለመስጠት ሲል ይህን ተጫዋች ሊሸጠው ይችላል። ለዚህም ነው ዩናይትድ በቀጥታ ሀሳቡን ይዞ ፍላጎቱን ይዞ ወደ ባርሴሎና ደጅ የደረሰው የሚል መረጃ ወጥቷል። ሮማኖ እንደውም ይሄ የታወቀው ከዝውውር ጋር በተያያዘ ግልጽ መረጃዎችን፣ ተጨባጭ መረጃዎችን የሚሰጠው ሮማኖ ምንድን ያለው? እያንኳኩ ነው፣ ማንኳኳት ጀምረዋል። በስልክ ውስጥ ውስጡን ጥያቄያቸውን በግልጽ ይዘው በተጨባጭ በክለብ ደረጃ ምንድን ነው እርስ በርስ በአመራር ደረጃ መነጋገር ባይችሉም እያንኳኩ እንዳሉ በግልጽ ጠቁሟል። ባርሴሎናም ፍላጎት አለው ነው የሚለው። የገረመኝ 50 ሚሊዮን ፓውንድ ገደማ ካወጡ ይህንን ተጫዋች ሊያገኙ የሚችሉበት እድል አለ ነው። እንደውም ቴንሃግ ትልቁ የቤት ስራቸው የሚሆነው ይሄ ተጫዋች ፍላጎት የለኝም ብሏል። ፍላጎቱን እንዲቀይር፣ ይሄ ስሜቱን እንዲቀይርና ዩናይትድን እንዲያስብ የማድረግ ከፍተኛ ኃላፊነት ተጥሎባቸዋል ነው የተባለው። በእርግጠኝነት ፖግባን አጥቶ ዲዮንግን የሚያገኝ ከሆነ ዩናይትድ ትልቅ ትልቅ ተጫዋች አገኘ ብሎ ለመናገር የሚቻል ነው የሚመስለኝ እኔ በግሌ። ምክንያቱም ይሄ ተጫዋች አውቀዋለሁ። እንደውም የማስበው እኔ በትልቅ ደረጃ በነ ሞድሪች ደረጃ ገና መፈንዳት የሚችል ተጫዋች ነው ብዬ ነው በግሌ ጥሩ coach ቢያገኝ የማስበው ይሄን ተጫዋች። እና ዲዮንግን ማግኘት የሚችል ከሆነ ለዩናይትድ ትልቅ ስኬት ነው። ፖግባን በዚህ መልኩ አጥቷል። እንግዲህ ከዲዮንግ ጋር ዩናይትድ የተያዘው ፍላጎቱ ደግሞ ይህንን ይመስላል። በነገራችን ላይ ዩናይትድ ይሄን ተጫዋች ብቻ አይደለም ያጣው። እንደምታውቀው በርካታ ጉዳዮች እየተነሱ ነው ከክለቡ ጋር በተያያዘ። ሊንጋርድም እንዲሁ፣ አዎ፣ ሊንጋርድም እንዲሁ ወዲያው ስለመልቀቁ ዩናይትድ በይፋ አውጇል። ወዴት ይሄዳል የሚታወቅ ነው። እንደውም ይሄ ተጫዋች 20 ዓመት ሙሉ በክለቡ የቆየ ነው። የስንብትም እንኳን ጨዋታ ሳያደርግ የተለየ ነገርም ሳይዘጋጅለት ነው ክለቡን እንዲለቅ እየተደረገ ያለው። ትንሽ አስገራሚ ነገር አለ ከዚህ ተጫዋች ጋር በተያያዘ። እንግዲህ ዩናይትድ ቤት ይሄ በትልቁ ትናንት ከሰዓት ጀምሮ ማምሻውን ዛሬም ጠዋት ድረስ በስፋት እየተናፈሰ ያለው መረጃ ይሄ ነው። ሁሴ ነው።
አዎ ዴቭ፣ የፖል ፖግባ ጉዳይ በቃ ኮንትራት እኮ ያለቀ ጉዳይ ነው እና ምንም ያለቀ ጉዳይ ነው የሱ ጉዳይ። በእርግጥ አገልግሎት አልሰጠም ሰጠ በሚለው ጉዳይ ከዚህ በፊት አስታውሳለሁ ስለ ማንቸስተር ዩናይትድ ያቀረብነው ዘገባ ላይ የሰራነው ዩቲዩብ መመልከት ይቻላል። ብዙ ተጫዋቾች ከጥቅም ውጪ ታውቃለህ፣ ላለፉት 10 ዓመት በምልህ team ኡ balance ኡ negative ነው እንደምታውቀው እና አንዱም ተጫዋቾች ይገዛል፣ ግን የሚሸጠው የሚያወጣው ወጪ ከፍተኛ ነው፣ የሚያስገባው ግን ገቢ አነስተኛ ነው። ማለት የሚሸጠው ዝቅተኛ ተጫዋቾች ነው እና አሁን ለምሳሌ ማንቸስተር ዩናይትድ high level ላይ ከደረስክ አይሸጥህም፣ በተአምር አትወጣም። ግን ሌሎችን ኮከቦችን በከፍተኛ ገንዘብ ይገዛል። አሁን ችግሩ እሱ ነው። ክለቡ ላይ ነው እዳ እየጨመረ እዳ እየጨመረ የመጣው እና ማለት ገንዘብ ከፍተኛ ማባከን የመጣው እና ፖል ፖግባም የምልህ የመጀመሪያው አይደለም ማንቸስተር ዩናይትድ ውስጥ ሳይሳካለት ብዙዎች አሉ። ግን እኔ ግራ የሚገባኝ ምንድነው፣ ፖል ፖግባ በዚህ በማንቸስተር ዩናይትድ ውስጥ ሆኖ ነው ዓለም ሻምፒዮን፣ የዓለም ዋንጫ አሸናፊ ሆኖ የውድድሩ እንደውም ትኩረት ከሳቡ ተጫዋቾች መካከል አንዱ ነው። ግራ የሚገባ እሱ ነው። ለምንድን ነው እዚህ ጥሩ ይሆናል እዛ ክለብ ውስጥ ጥሩ የማይሆንበት ምክንያት ምንድን ነው ብለህ ጥያቄ። እሱ ብቻ አይደለም፣ ሌሎች ተጫዋቾችም አሉ። ማንቸስተር ዩናይትድ national team ሲመረጡ ሲሄዱ ጥሩ ናቸው። ወደ ክለብ ሲሄዱ ግን ያላቸውን እንትን ተቃራኒ ሆኖ ይቀርባል። እና ይህንን ምልህ ይሄ ጥያቄ ራሱ መፍትሄ ማግኘት ያለበት ችግር ነው። ይሄ እንደኔ ነው።
ስለዚህ ችግሩን ወደ እሱ ከማላከክ ይልቅ ወደ ሌላ እንድታይ እንድታዞር የሚጋብዝ ነው።
የፖል ፖግባ ችግር አይደለም። አሁን ፖል ፖግባ ባይኖር ማንቸስተር ዩናይትድ የተሻለ ነገር ይሰራል። ፖል ፖግባ እኮ አገልግሎት ሳይሰጥም እኮ ማንቸስተር ዩናይትድ ጥሩ ያልሆነው አይደለ?
ያ ረጅም ጊዜ ጉዳት ላይ ነበር። ያ
እሱ ገብቶ ማን እሱ ሳይገባ ቡድኑ ጥሩ ቢሆን አዎ ከስረናል፣ ፖል ፖግባ እንትን ብሏል ተብለት ይሄ ሁሉ ልትወርድበት ትችላለህ። አሁን ግን እሱም አገልግሎት ሳይሰጥ በጉዳት በምን ያልተሰለፈበት ጊዜ ይበዛል ዘንድሮ እንደምታውቀው። ግን ማንቸስተር ዩናይትድ ደግሞ ዘንድሮ ነው የባሰ፣ እንደውም የባሰች team ኡ ዝቅተኛ ውጤት ያመጣው እና ስለዚህ ከዚህ ስትነሳ ትርጉሙ አይገባም። ግን አሁን እሱ ወደ ፓሪስ ሳን ጀርመን ይፈልገዋል ተብሎ ነበረ፣ ተወርቶ ነበረ። ግን ፓሪስ ሳን ጀርመን በ financial fair play ምክንያት አይወስደውም እና ስለዚህ አሁን እሱ ወደ ጁቬንቱስ እንደሚሄድ ነው እየተነገረ ያለው። ከጁቬንቱስ ጋር አራት ስኩዴቶ አግኝቷል እና ትልቅ ስኬት ያሳልፏል። ቻምፒየንስ ሊግም ተጫውቷል final። ስለዚህ የመሄድ እድሉ በጣም ሰፊ ነው ተብሏል። ዴቭ፣ እሱ ነው የምልህ በፖል ፖግባ በኩል።
Yeah፣ በዚህ ላይ ደግሞ እስከ June, I mean እስከ June 30 I think ካስፈረመው ከታክስም ማለት ከታክስም የሚያገኘው እፎይታ አለ፣ የተወሰነ እፎይታ ጁቬንቱስ እና እሱንም ይጠቀማል የሚል የሆነ የወጣ መረጃ አለ። ለሁሉም ወደ ጁቬንቱስ የሚሄዱ ነገር በጣም ያጋደለ ይመስላል። የሊቨርፑል አጥቂዎች ጉዳይ ትንሽ አነጋጋሪ ነው። ማኔ ከቻምፒየንስ ሊግ በኋላ በቃ አዲስ ኮንትራት አልፈርምም ብቻ ሳይሆን በክለቡ እንደማይቀጥል ይፋ አደረገ። አሁን መረጃዎች ሁሉ ከባየር ሙኒክ ጋር ስሙን አያይዘውታል። እንደውም ትናንት የወጡ መረጃዎች 3 ዓመት ፈርሟል ለባየር ሙኒክ፣ ከፔዤም ከባርሳም የቀረበለትን ጥያቄ እምቢ ብሎ፣ ከፍ ያሉ እንደውም የገንዘብ ጥያቄዎች እምቢ ብሎ ወደ ባየር ስለሚሄዱ እያነሱ ነው። ግን ይሄ ተጫዋች የሚፈርም ከሆነ ለባየር ሊቨርፑል 35 ሚሊዮን ፓውንድ ገደማ እንፈልጋለን ያለ ጥርጥር እያሉ ነው። እንግዲህ አንድ ዓመት ለቀረው ተጫዋች ይህን ያህል ብር ያገኛሉ? ትልቅ ጥያቄ የሚነሳበት ነው። ከሁሉም በላይ ግን ወሳኙ ሌላው አጥቂያቸው የሳላህም ጉዳይ ተነስቷል። ትናንትና እንዲሁ ኮንትራቴን አከብራለሁ፣ አንዱን ዓመት በሊቨርፑል ቀጥላለሁ፣ ኮንትራት እደሳው ላይ ግን የማትገቡበትና አዲስ ኮንትራት የማትሰጡኝ ከሆነ ግን ለሌላ የእንግሊዝ ክለብ ለመጫወት ፈቃደኛ ነኝ የሚል ሀሳብ ሰጠ። ይህንን ተከትሎ እንደውም አንዳንድ የክለቡ ደጋፊዎች ያው ወደ አላስፈላጊ ዝልፊያና ስድብ ገብተዋል። ጉዳዩ በይፋ ሳይረጋገጥም ገናና ትንሽ አስገራሚው የሊቨርፑል አካሄድ ነው። እንግዲህ ማኔን መልቀቁ፣ ኮንትራቱን ለማደስ ዝግጁ አለመሆኑ፣ ከዛ ውጭ ደግሞ የሳላህም ጉዳይ እንዲህ በንጥልጥል መቆየቱ ትንሽ አስገራሚ ነው። እንደውም ሳላን የምናጣው ከሆነ ከወዲሁ ይሸጥ የሚሉ የደጋፊዎች ድምፆችም እየተሰሙ ነው።
Yeah, hello።
አዎ፣ እየሰማሁ ነው። ቀጥል።
አዎ፣ እና ልክ ነህ ምልህ ማኔ መውጣት ፈልጓል። ይታይ ነበር ነገሩ። ማኔ ክሎፕ ቅድሚያ እየሰጡ ያሉት ለሳላ ነበር። ይህ ነገር በውድድር መሀል አንስተናል።
አንስተው ነበር፣ አስታውሳለሁ።
አዎ፣ ይታያል። ልጁ ደስተኛ አይደለም ሲቀየር እና ቅድሚያ ምንም እሱ ከሱ ይበልጥ ለሳላ እምነት አላቸው ወይ እሳቸው የሚያዩበት angle ሊኖራቸው ይችላል እና እንደሚለቅ የታወቀ ነው። ግን የሳላህ ነው እንትን የሚለው፣ የሳላህ ትንሽ ሊያጠያይቅ ይችላል። ግን እነዚህ ሁለቱ ተጫዋቾች ዴቭ መልቀቅ ማለት ለሊቨርፑል ትልቅ ከባድ ነው። ከሰጡት አንጻር እንግዲህ ሊቨርፑል ሁሉ ነገር ምልህ ቻምፒየንስ ሊግ ሻምፒዮን ሆኗል። ፕሪሚየር ሊግ ሻምፒዮን ሆኗል። ከ30 ዓመት በኋላ የዓለም የክለቦች ሻምፒዮን ሆነዋል። የተለያዩ ዋንጫዎችን በልተዋል። እነዛ ሁሉ በሚደረጉ እንትኖች ላይ የሁለቱ ተጽዕኖ በጣም ከፍተኛ ነበር። Of course ምልህ ጆታና ፌርሚኖንም ልጠራ ትችላለህ፣ ግን የሁለቱ ተጽዕኖ ግን በጣም የጎላ ነው። እንዲያውም ዘንድሮ ለምሳሌ ብንወስድ ሊቨርፑል ከ38ቱ ጨዋታ 28ቱን አሸንፏል። ከዛ ውስጥ 94 ጎሎች አስቆጥሯል። ከ94 ጎሎች ሳላ 23፣ ማኔ 16 ጎል ነው ያስገቡት ዴቭ። ይሄ ማለት እንግዲህ 24 እና 17% ናቸው contribution ኣቸው የነሱ ብቻ ማለት ነው በ team ውስጥ በክለቡ ላይ። በድምሩ 41% የሁለቱ ድርሻ 41% ነው የጎል ድርሻው። እንግዲህ ይሄ ስታሳብ almost ግማሽ ማለት ነው። 41 አዎ።
ሄዷል።
ሌላው ደግሞ ከ30 የጭንቅ ዓመት በኋላ ሊቨርፑል ሻምፒዮን ሲሆን በ2019-20 ማለት ነው፣ ቡድኑ 85 ጎል ሲያስቆጥር ከዚያ ውስጥ ሳላ 19፣ ማኔ 18 ነው ያስገቡት። የሁለቱ ድምር 43% ነው እዚህ ላይ አስተዋጽኦ። አሁንም ምን ያህል ላቅ ያለ መሆኑን ትመለከታለህ። 2018-19 season ላይ ደግሞ ሊቨርፑል 97 ጎል ሲያገባ፣ ማነው 97 point ሲይዝ ሲቲን በአንድ ነጥብ በልቶት ነው ሲቲ 98 የጨረሰበት ዓመት ማለት ነው። ሊቨርፑል 97። ያኔ ሳላ ሊቨርፑል አጠቃላይ 89 ጎል ሲያገባ ሳላ 22፣ ማኔ 22 እኩል አግብተው ከኦባሚያንግ ጋር እኩል ኮከብ ጎል አግቢ ሆነው ነው የጨረሱት ታስታውስ እንደሆነ። ይሄ ማለት ደግሞ የ team ኡ 50% ነው ያገቡት ያኔ እንደውም። እና 2018 እንኳን season ኡ ጥሩ አይደለም የተባለበት የኮቪድ ጊዜ እንኳን ሊቨርፑል 84 ጎል ነው ያገባው። ሳላ 32 ጎል አግብቶ አራተኛ ነበር የጨረሰው፣ አመን ነው አንደኛ ነው የጨረሰው ነው ከኬን በኋላ፣ ኬን 30 ነው እና 38% ነበረ ከአጠቃላይ የክለቡ ተጽዕኖ። ይህን ስትመለከት የሁለቱ ተጫዋቾች ተጽዕኖ በጣም ከፍተኛ ነው። Of course ሳላ 254 ጨዋታ አድርጎ 156 ጎል አግብቷል እና ያውም ይሄን ሁሉ የጠቀስኩልህ እንግዲህ assist ደግሞ ሳልጠቅስልህ ነው። Assist ደግሞ ማለት ሁለቱም ትልቅ እንትን አላቸው እና ሊቨርፑል እነዚህ ልጆች እንዴት ይለቃል ብለህ ልታነሳ ትችላለህ። ግን ክለቡ የሚተዳደረው ዴቭ በአነስተኛ በጀት ነው። እንደ እነ ሲቲ እንደ ማንቸስተር ዩናይትድ አይደለም።
ልክ ነው።
በተመጣጠነ በጀት ነው የሚንቀሳቀሰው። ክሎፕም ወደ ሊቨርፑልም ክሎፕ ያመጣቸው ያ ነው። ምክንያቱም ዶርትሙንድም በተመጣጣኝ ባልጎላ በጀት ነው ውጤታማ ሲሆኑ የነበሩት እኚህ ሰውዬ እና ኮከቦች ትላልቅ ኮከቦችን አያመጡም። ልክ እንደ ቬንገር ማለት ነው። መካከለኛ ተጫዋቾች ያመጣሉ፣ ግን ትልቅ ደረጃ ደርሷቸዋል። ቬንገር እንዲያውም ዝቅተኞቹን ሁሉ ያመጣሉ እንደምታውቀው። እና ሳላ ከሮማ ሲመጣ ሰው 43 ሚሊዮን የወጣበት ትልቅ አልነበረም፣ ግን ሊቨርፑል ውስጥ ነው ስሙ አሁን የገነነው። በአራት bodyguard ለመንቀሳቀስ የቻለው አሁን ሊቨርፑል ከመጣ በኋላ ነው እንደምታውቀው። እና ምክንያቱም ሊቨርፑል በጀት አያወጣም። ለዚህም ነው አሁን አስበው ቅድም የጠቀስኩልህ ማንቸስተር ሲቲ negative 969 ሲያስመዘግብ፣ ማንቸስተር ዩናይትድ 949፣ አርሰናል እንኳን ራሱ 626 አስመዝግቧል። ሊቨርፑል የለም። አዎ፣ ሊቨርፑል top five ውስጥ የለም። እንዲያውም አሁን ነው ለነ ካንቴ ማነው ለነ ኮናቴ ምናምን ያወጡት እንጂ በጣም balance ኡን እየጠበቁ ነው ሰውየው ውጤታማ እየሆኑ ሲጓዙ የነበሩት። እና አሁን ይሄን philosophy መከተላቸው አይቀርም። አሁን ማኔ ወጣ፣ ሳላ ወጣ፣ ለክሎፕ አሁን የሚጨንቃቸው አይመስልም። አሁን ስትመለከት እንትና ዲያዝን ስትመለከት ትልቅ ተስፋ ያለው ልጅ ነው። ከማኔና ከሳላ የተሻለ ሊሆን ይችላል ከልጅነት እድሜነቱ ምናምን ስትመለከት እንትኑ የወደፊት እንትኑ በጣም ጎላ ያለ ነው ዴቭ። እና ይህን ነገር ስትመለከት አንዳንዴ ጉዳትም ያለበት አይመስልም ሳስበው። በቃ ወይ በክሎፕ እምነት ስላለኝ ይሆናል፣ ለተጫዋቾቹ ቢወጡም ሊቨርፑል ባለበት መንገድ መቀጠል ይችላል የሚል እምነት አለኝ። Of course እሳቸው ያስቀምጡት ነገር አለ። ማኔ ባየር ሙኒክ ተብሎ ነበር፣ ግን ውሸት ነው ደግሞ የሚል ወሬዎች ወጥተዋል። የባየር ሙኒክ ግን ሊቨርፑል ማነው ባየር ሙኒክ ግን የተሻለ ነው ተብሏል። ባየር ሙኒክ 35 ሚሊዮን ፓውንድ ድረስ ነው ሊያቀርብ፣ 35 ሚሊዮን ፓውንድ ነው የሚለው ባየር ሙኒክ። ሊቨርፑል ግን እስከ 50 ሚሊዮን ይፈልጋል። ለዚህ ደግሞ ምክንያቱ እንደሚባለው ሊቨርፑል በማኔ ቦታ ሌቫንዶስኪን፣ ጋብሪኤል ማርቲኔሊን፣ ሃሪ ኬንንም አስቧል እየተባለ ነው። ግን ምን ያህል እውነት ነው ምልህ እርግጠኛ አይደለንም ዴቭ። ግን ማኔን የሚፈልግበት ባየር ሙኒክ ቅድሚያ ለማኔ የተባለበት ምክንያት ምልህ ቅርብ ነው የተባለበት ምክንያት እንደምታውቀው ማኔ እንግሊዝኛ ይናገራል፣ ፈረንሳይኛ ይናገራል። ፈረንሳይኛ በደንብ ነው የሚናገረው እና ፈረንሳይ ውስጥ ባየር ሙኒክ ውስጥ ደግሞ የፈረንሳይ ተጫዋቾች አሉ። እነ ፓቫር፣ ሉካስ ሄርናንዴዝ፣ ኡፓሜካኖ፣ ኒያንዙ፣ ቡናሳር፣ ኮማን እነዚህ አሉ እና የእነሱ መኖር ለእሱ comfortable ይሆንለታል የሚል እንትን አለ፣ አባባል አለ እና የሚመርጠውም ባየር ሙኒክ ነው እየተባለ ያለበት ምክንያት ይሄ ነው። ግን ከእሱ ሌላ ግን ማኔ ለመተካት ብለው ማለት ሳላም ሆነ ማኔ ቢወጡ ሊቨርፑል የያዛቸው እንትኖች አሉ። ቅድም የጠቀስከው ሁሉ እንዳለ ሆኖ ሌላው ደግሞ የቤኔፊካው ኑኔዝ የሚባለው ዳርዊን ኑኔዝ የ22 ዓመቱ ልጅ 34 ጎል ያገባ ልጅ ነው። በጣም ፈጣን ነው፣ strong ነው፣ powerful ነው። እሱን ለመውሰድ እንደጀመሩ እየተነገረ ነው። ሌላው የአርቢ ሌፕሺኩ ተጫዋች ክሪስቶፈር ንኩንኩ የፈረንሳዊ ልጅ ነው፣ የ24 ዓመቱ ልጅ። ይህ የፒኤስጂ አካዳሚ ደግሞ ዘንድሮ 35 ጎል አግብቷል፣ 20 assist አድርጓል። እና ደግሞ versatile ተጫዋች ነው። ምልህ striker ታደርገዋለህ፣ offensive midfield ታደርገዋለህ፣ flank ታደርገዋለህ። እና እነዚህ ሁለቱን ተጫዋቾች የመውሰድ እድል አላቸው እየተባለ ነው ሊቨርፑል። ስለዚህ ስትመለከት አናቅም፣ እንትኑ የምንመለከተው በተግባር ቢሆንም ለጊዜው ሊያስደነግጥ ይችላል እንጂ ሰውየው ያስተካክሉታል የሚል እምነት አለ ዴቭ።
Yeah፣ በሂደት yeah።
በሂደት እሱ ነው የምልህ።
እንግዲህ በተለይ ማኔ ያው አሁን 30 ልክ እንደ ሳላ 30 ይገባል። I don't know ከዚህ በኋላ እንግዲህ
ሳላ 29፣ ማኔ 30።
30 ነው፣ yeah፣ 30 ሆኗል። Yeah፣ በትክክል በትልቅ ደረጃ ምን ያህል ነው service ሊሰጥ የሚችለው ብለህ ስታስብ አላቅም። ልክ እንደ ሳላ ሁሉ እሱም ጥያቄ የሚነሳበት ነው የሚሆነው። በእርግጠኝነት ከዚህ በኋላ ነው prime ኡ ማለት የምንችል አይመስለኝም። ማለት ካልሳሳትኩ 1፣ 2፣ 3 ዓመት በትልቅ level ሊያግዝህ ይችል ይሆናል። በተለይ 2 ዓመት በትልቅ level ሊያግዝህ ይችል ይሆናል። ከዛ በላይ ግን ትልቅ ግልጋሎት ይሰጣሉ ማለት ሁለቱም ላይ ጥያቄ አለኝ። ሳላህም ላይ ያነሱት ጥያቄ አሁን ደጋፊዎች ባለፉት 6 ወራት ላይ እኮ በቃ የምንወደውን የምናውቀውን ሳላህን አላገኘንም የሚል፣ ያው ደጋፊም ብዙ ጊዜ ያለፈውን ነገር ማሰብ አይወድም። ሁልጊዜም የዕለት ዕለቱን ነው የሚያየው እና እንዲህ አይነት ጥያቄ ያነሳሉ እና በተወሰነ መልኩ ስታየው የማኔ ፍላጎቱ የግሉ ፍላጎት ቢሆንም ሊቨርፑሎች በስተመጨረሻ የወሰኑት ውሳኔ ተገቢ ነው እንዴ ብለህ ጥያቄ እንድታነሳ የሚጋብዝ ይመስላል። ግን በዛው ልክም ደግሞ at least 2 ዓመት የሚዘልቁ ኮንትራቶች፣ at least 30 ለደረሱ ተጫዋቾች 2 ዓመት የሚዘልቅ ኮንትራት መስጠትም አንዱ ነገር ነው ተብሎ ይታሰባል።
እነሱ ደግሞ አይፈልጉማ።
Yeah፣ በተለይ ደግሞ ሳላህን በተመለከተ ለነገሩ ትልቁ ጥያቄ ሳላህ የደሞዝም ነው። ወደ 400 ሚሊዮን ፓውንድ የሚጠጋ ነው ጠየቀም የተባለው ትንሽ crazy ይመስላል። ተጫዋቹ መቀጠል ስለመፈለጉ ስሜቱ ይታያል። በግልጽም እንዲያስፈርሙት ነው የሚፈልገው። የትም መሄድ የሚፈልግ አይመስልም። ሊቨርፑል ግን ያቀረበው የደሞዝ ጥያቄ ትንሽ ግራ ያጋባው የሚመስለኝ ነገር አለ። ማኔ ግን በእርግጥም ፈልጎ እንዳልከው ልክ መግቢያ ላይ ቅድም እንዳልከው ፈልጎ መውጣት የወሰነ ተጫዋች ነው የሚመስለኝና
አፍሪካ ዋንጫ ያሸነፈ ጊዜ ፍራንስ ፉትቦል ላይ interview ሰጥቶ ነበር፣ ሰፊ interview ማኔ እና ምንድነው ወደፊት ሲብለው የወደፊት የሚታወቅ ነገር የለም ነው ያለው።
ማኔ።
በእግር ኳስ ምን እንደሚፈጠር አታውቅም። ስለዚህ አመቱ ሲያልቅ ነው ማሳውቀው ብሎ ነበር። ገና ያኔ እንግዲህ አስበው የአፍሪካ ዋንጫ ጊዜ እና ልጁ ልቡ ተነስቷል። ለነገሩ body እንትኑ ያስታውቃል፣ body action ኑ ያስታውቃል። ሜዳ ውስጥ ደስተኛ አይደለም። በክሎፕ በተለይ ቅድሚያ ለሳላ መሰጠቱ እሱ ደስተኛ አያረጉ።
ያ መጀመሪያ አካባቢ ይነጫነጭ ነበር። በኋላ ግን ያው በፊቱ በገጽታው ደስተኛ አለመሆኑን እየገለጸ ነበር የሚወጣው፣ ይታይ ነበር። ያ
ልክ ነህ። እና አሁን እንዳልከው የሳላ ደግሞ ገንዘብ ጥያቄ ያነሳል። Of course አሁን አለማችን ላይ እንግዲህ አንደኛ ኪሊያን ነው 650 ሺህ ፓውንድ በሳምንት፣ ቀጥሎ ኔይማር 606 ሺህ ነው፣ ሜሲ 600 ሺህ አለ። ክሪስቲያኖ ሮናልዶ እና ኬዲቢ እንግዲህ ብሩነ 380 ሺህ አለው። እንግዲህ እነዚህ መሀል ነው መግባት የሚፈልገው እሱ። ይሄ ደግሞ እድሜው 30 ላለፈ ተጫዋች፣ 29 30 ለተጠጋ ተጫዋች እንደ ቤንዜማ፣ አሁን ቤንዜማ በ34 ዓመቱ ጥሩ ሆኗል። ግን እንደዚህ አይነት ሁል ጊዜ ተጫዋች አታገኝም። በ30 ካለፈ በኋላ probability ጠባብ ነው፣ አነስተኛ ነው። ወይ 10% ወይ 15% ቢሆኑ ነው successful የሚሆኑት እንጂ በአብዛኛው 80፣ 85፣ 90% ስኬታማ አይሆኑ። እንደ በነበሩበት ከ27 ከ26 እስከ 30 ባለው gap ውስጥ እንደሚሰጡት እንትን አይሰጡህም፣ service አይሰጡህም። እና ስለዚህ ያንን ያበደ ገንዘብ ደግሞ ማንሳት ደግሞ ሊቨርፑል ደግሞ በተለይ በትንሽ ገንዘብ ለሚጠቀም ክለብ፣ በጀት የሚጠቀም ክለብ ከባድ ነው ውሳኔው ዴቭ የሚሆነው።
Yeah, ሰዓት ይቀረን አይመስለኝም ካልተሳሳትኩኝ። እንግዲህ
በእናትህ ስለ ማኔ tip ፈልጌ ነበር።
ካለህ አጠር አድርገህ tip ኡን ልትነግረን ትችላለህ።
No, 32 ደቂቃ ሁለት ገጽ ነው ያለኝ፣ አይበቃኝም።
አመሰግናለሁ ሁሴኖ። እንግዲህ በሌላ ፕሮግራም የማኔን ጉዳይ ምናልባት የምናነሳው ይሆናል። ክቡራትና ክቡራን እንግዲህ ብስራት ላይ ነበረን። HD ስፖርቶች ነን። አብራችሁን ስለነበራችሁ ከልብ ነው የምናመሰግነው። ሁሴኖ አንተንም አመሰግናለሁ። መልካም ጊዜ ብያለሁ።
መልካም፣ ቻው ዴቭ።
ቻው።
Bye.
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።